And for the first time, migrants being deported.
Ukraine sending 121 drones across Russia.
Again, more of the landscape around Los Angeles burns.
It is devastation.
ዶናልድ ትራምፕ የሰደድ እሳት የተከሰተበት ስፍራ ላይ ተገኝቷል። ፕሬዝዳንቱ አካባቢውን የጎበኙ ሲሆን የሰደድ እሳቱ ግን አሁንም በቁጥጥር ስር ሊውል አልቻለም። በርካታ ሰዎችም አካባቢያቸውን ለቀው እየወጡ ነው። በሌላ በኩል ዶናልድ ትራምፕ ስደተኞችን ለማባረር የያዙት እቅድ እክል ገጥሞታል። በርካታ ህገወጥ ስደተኞችን ወደ አሜሪካ በመላክ የምትከሰሰው ሜክሲኮ ስደተኞችን የጫኑ አውሮፕላኖችን አልቀበልም ብላለች። ሩሲያና ዩክሬን አደገኛ የተባለ የድሮን ጥቃት ምልልሶችን አድርጓል። ሁለቱ ሀገራት ያደረጉት የድሮን ጥቃት በርካታ ሰዎችን ለሞት ዳርጓል። የሰላም ውይይቱም በእንጥልጥል ቀርቷል። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ ሰላምታችን በያላችሁበት ይድረሳችሁ። የተለያዩ ወታደራዊ መረጃዎችን ወደ እናንተ የምናደርስበትን የሰሞንኛ ከዚህም ከዚያም ጥንቅራችንን ይዘንላችሁ ቀርበናል። ለዛሬም ከላይ ያነሳናቸውን ዋና ዋና ጉዳዮች በስፋት የምንመለከታቸው ይሆናል። እስከ ፍጻሜው አብራችሁን ቆዩ። Subscribe ማድረግም እንዳትረሱ እያልን ወደ መረጃችን አለፍን። አብራችሁን ቆዩ። ፕሬዝዳንት ትራምፕ በሰደድ እሳቱ ስፍራ ተገኙ። የአሜሪካው ፕሬዝዳንት በከፍተኛ የሰደድ እሳት የወደመችውን የሎስ አንጀለስ ከተማን በትላንትናው ዕለት ጎብኝቷል። የትራምፕ ቁጥር አንድ ነቃፊ ከሆኑ ፖለቲከኞች መካከል የሚጠቀሱት የካሊፎርኒያ ግዛት ገዢ ጋቪን ኒውሶም ትራምፕን ተቀብለው ያነጋገሯቸው ሲሆን ከፕሬዝዳንቱ ጋር በመሆንም የሰደድ እሳቱ ያደረሰውን ጉዳት ጎብኝቷል። ትራምፕ በባይደን የስልጣን ዘመን በሀሪኬን ሄለን ከፍተኛ ጉዳት የደረሰበትን የሰሜን ካሮላይና ግዛት ከጎበኙ በኋላ ነው ወደ ካሊፎርኒያ በማምራት ሎስ አንጀለስን የጎበኙት። ትራምፕ በስፍራው የተገኙት በሰሜናዊ ካሊፎርኒያ አዲስ የሰደድ እሳት መነሳቱ በተሰማናም የአካባቢው ባለስልጣናትም ነዋሪዎች አካባቢውን ለቀው እንዲወጡ ትዕዛዝ በሰጡ በሰዓታት ልዩነት ውስጥ ነው። ከሎስ አንጀለስ ከተማ ከንቲባ ጋር ውይይት ያደረጉት ትራምፕ ከሌሎች የአሜሪካ አካባቢዎች ከፍተኛ ውሃ ለማስመጣትና እሳቱን ለማስቆም ፍቃድ እሰጣለሁ ብለዋል። በሌላ በኩል በሎስ አንጀለስ ከተማ የተነሳው አዲስ የሰደድ እሳት በከፍተኛ ፍጥነት እየተስፋፋ ይገኛል። በከባድ ፍጥነት በሚጓጓዝ ንፋስ እየተፋፋመ ያለው አዲሱ ሰደድ እሳት ሌሊት ላይ የተቀሰቀሰ ሲሆን እስካሁን ከ4118 ሄክታር በላይ መሬት ማካለሉ ተነግሯል። አዲስ የተቀሰቀሰውን የሰደድ እሳት ተከትሎ 31 ሺህ ሰዎች አስገዳጅ በሆነ ሁኔታም ከመኖሪያቸው እንዲለቁ የታዘዙ ሲሆን 16 ሺህ ደግሞ በተጠንቀቅ ላይ እንዲሆኑ ትዕዛዝ ተሰጥቷቸዋል። በአሜሪካዋ ሎስ አንጀለስ ከተማ የተቀሰቀሰው የሰደድ እሳት በሰው ሕይወትና ንብረት ላይ ጉዳት ማድረሱን እንደቀጠለ ነው። በዚህ መሰረት የእሳት አደጋው ከተቀሰቀሰበት ዕለት አንስቶ እስካሁን ባለው ጊዜም ሕይወታቸውን ያጡ ሰዎች ቁጥር 28 መድረሱ ተነግሯል። በተጨማሪም ከ16,000 ሄክታር በላይ መሬት ያካለለው የሰደድ እሳት አደጋው እስካሁን ከ16,000 በላይ መኖሪያ ቤቶችና ሕንፃዎችንም በልቷል። የትራምፕ ስደተኞችን የማባረር እቅድ እንቅፋት ገጠመው። የተባረሩ ዜጎችን ሜክሲኮ አልቀበልም አለች። በሳምንቱ መጀመሪያ የዋይት ሀውስን መንበር በይፋ የተረከቡት ፕሬዚዳንት ዶናልድ ትራምፕ ስልጣን ከመያዛቸው አስቀድመው ሲዝቱ እንደነበረው የመጀመሪያ ስራቸው ህገወጥ ናቸው የተባሉ ሰዎችን ከአሜሪካ ምድር ማባረር ሆኗል። ትራምፕ የጦር አውሮፕላኖችን ጭምር በመጠቀም የመኖሪያና የስራ ፍቃድ የሌላቸውን ግለሰቦች ወደ ተለያዩ ሀገራት እየላኩ ሲሆን በርካታም ህገወጥ ስደተኞች ደግሞ መነሻቸው ሜክሲኮ መሆኑን ተከትሎ በርካታ ሜክሲኮውያን ከአሜሪካ እየተሸኙ ናቸው። የሜክሲኮ መንግስት ግን እነዚህ ህገወጥ የተባሉ ግለሰቦች የጫኑ አውሮፕላኖች በሀገሩ ላይ እንዳያርፉ ከልክሏል። C-17 የተሰኘው ወታደራዊ የትራንስፖርት አውሮፕላን መነሻውን ከአሜሪካ በማድረግ ህገወጥ ስደተኞችን ወደ ሜክሲኮ ለመመለስ ትዕዛዝ ቢሰጠውም ከሜክሲኮ መንግስት ፍቃድ ባለማግኘቱ ወደ ሜክሲኮ ሳያቀና ቀርቷል። የዋይት ሀውስ press secretary ካሮሊን ሌቪት በኤክስ ገጻቸው ላይ ምስጋና ለዶናልድ ትራምፕ ይግባና ህገወጥ ስደተኞችን የጫኑ አራት በረራዎችን ወደ ሜክሲኮ ማድረግ ችለናል ሲሉ መረጃን ቢያጋሩም መረጃው ሐሰት ነው እየተባለ ይገኛል። በጉዳዩ ላይ መግለጫን የሰጠው የሜክሲኮ የውጭ ጉዳይ ሚኒስትር አውሮፕላኖቹ ለምን ከሜክሲኮ ፍቃድ እንዳልተሰጣቸው ባይገልጽም የሜክሲኮ መንግስት ሉዓላዊነቱን ባልተጋፋ መልኩ የሀገሩን ዜጎች ለመቀበል ዝግጁ ነው ብለዋል። የዶናልድ ትራምፕ አስተዳደር ከሜክሲኮ ጋር በሚያዋስኑት ድንበሮች አካባቢው ላይ 1500 በላይ ወታደሮችን አሰማርቷል። በተጨማሪም ዶናልድ ትራምፕ መንግስታቸው የሜክሲኮ ስደተኞችን የጥገኝነት ጥያቄያቸው ተቀባይነት እስኪያገኝ ድረስ በሀገራቸው ሜክሲኮ እንዲቆዩ የሚያደርገውን የቀደመ ሕግ ተግባራዊ አደርጋለሁ ብሏል። Gulf of Mexico የሚሰኘውን ስፍራም Gulf of America በማለት ዳግመኛ የሰየሙት ዶናልድ ትራምፕ የሜክሲኮ እጽ አዘዋዋሪዎችን አሸባሪ በማለት የፈረጇቸው ሲሆን ከሜክሲኮ በሚገቡ ቁሶች ላይም የ25% የታሪፍ ጭማሪን ለማድረግ ወስኗል። የሜክሲኮ ፕሬዝዳንት ክላውዲያም ሼምባውም ከአሜሪካ መንግስት ጋር ያላቸውን ግንኙነት በጥንቃቄ ማጤን ያስፈልጋል ሲሉ ባለፈው ሳምንት ላይ መናገራቸው የሚታወስ ነው። ሪፐብሊካኑ ዶናልድ ትራምፕ በአውሮፓውያኑ የዘመን አቆጣጠር 2017 ለመጀመሪያ ጊዜም የአሜሪካ ፕሬዝዳንት ሆነው ሲመረጡ ስደተኞችን በገፍ እንደሚያባርሩ ቃል ገብተው ነበር። ነገር ግን ትራምፕ ከዲሞክራቱ ባራክ ኦባማ ሲነጻጸር ግማሽ ያክሉን ብቻ ነበር ያባረሩት። 47ኛው የአሜሪካ ፕሬዝዳንት የድንበር ጥበቃን በተመለከተ ያስቀመጡትን ፖሊሲ በ55% አሜሪካውያን ድጋፍ እንዳገኘ ኒውዮርክ ታይምስና ኤስፒዮስ የሰሩት ጥናት ያመላክታል። Immigration and Customs Enforcement አሊያም ICE በመባል የሚታወቀው መስሪያ ቤት ህገወጥ ስደተኞችን በማባረር የሚታወቀው ተቋም ነው። ዩክሬን ሩሲያ ላይ ድሮን አዘነበች። ዩክሬን በጥቂት ደቂቃዎች ልዩነት 121 ድሮኖችን ወደ ሩሲያ መላኳ ተነግሯል። ድሮኖቹ ዋነኛ ኢላማቸው የነዳጅ ማምረቻ ስፍራ የነበረ ቢሆንም በሰላማዊ ሰዎች ላይም ጉዳት ማድረሳቸው ነው የተነገረው። የዩክሬን ድሮኖች ዋና ከተማዋን ሞስኮን ጨምሮ በ30 የተለያዩ አካባቢዎች ላይ ነው ጥቃቱን ያደረሱት። ሩሲያ ወደ ዩክሬን ዋና ከተማ ኪየቭ 50 ያክል ድሮኖችን በመላክ ሶስት ሰዎችን ከገደለች በኋላ ነው ዩክሬን በሩሲያ ላይ የድሮን ጥቃቱን የፈጸመችው። የሩሲያ መከላከያ ሚኒስቴር በርካታም የዩክሬን ድሮኖችን መትቼ ጥያለሁ ያለ ሲሆን የድሮን ጥቃቱ ስላደረሰው ጉዳት ግን መረጃን ከመስጠት ተቆጥቧል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሁለቱን ሀገሮች ወደ እርቅ ለማምጣት ጥረት እያደረጉ ባለበት ሁኔታ ነው የአሁኑ የድሮን ጥቃት የተሰማው። ዶናልድ ትራምፕ ቭላዲሚር ፑቲንን በፍጥነት ለማግኘት ማቀዳቸው የተናገሩ ሲሆን የሩሲያው ፕሬዝዳንት ቭላዲሚር ፑቲንም በዚህ ሳምንት ከጋዜጠኞች ጋር በነበራቸው ቆይታም ከዶናልድ ትራምፕ ጋር በመገናኘት ስለ ዩክሬኑ ግጭትናም ስለ ነዳጅ ዋጋ መናር መወያየት እፈልጋለሁ ብለዋል። በሌላ በኩል የሩሲያ ጦር አሁንም አዳዲስ አካባቢዎችን መቆጣጠሩን የቀጠለ ሲሆን በዛሬው ዕለትም በዶኔትስክ ክልል የሚገኝ ታይሞ ፊካ የተሰኘ መንደር በቁጥጥር ስር የዋለ ሲሆን ሌሎች መንደሮችንም ነጻ እያወጣ ይገኛል። ቻይና ግዙፉን ድሮን ሰራች። ቻይና የወታደራዊ ሎጂስቲክ ዘርፉን ይበልጥ የሚያቀላጥፍ ድሮኗን ሙከራ አጠናቃለች። CHUV በተሰኘ ኩባንያ የተሰራውና CHYH 1000 የሚል ስያሜ የተሰጠው ድሮን በሁቤ ግዛት ቻንግቺ አውሮፕላን ማረፊያ ላይ ነው የተሞከረው። ድሮኑ የቻይናው PLA በቀጣይ በሰው አልባ አውሮፕላኖች ወታደራዊ ሎጂስቲክ ለማድረስ የያዘውን እቅድ ለማሳካት ትልቅ ድርሻ ይኖረዋል ተብሏል። ቻይና በሰው አልባ አነስተኛ አውሮፕላኖች ወይም ድሮንና በ artificial intelligence ቀዳሚነቷን ለማስጠበቅ ጦሯን ከዘመኑ ጋር ለማወዳጀት እየሰራች ነው። ከአሜሪካም የጦር አውሮፕላኖች ጋር የሚስተካከሉ አምስተኛ ትውልድ የውጊያ ጄቶችንም በቅርቡ ማስተዋወቋ ይታወሳል። እስከ 1000 ኪሎ ግራም የሚመዝን ዕቃ የመሸከም አቅም ያለው CHYH 1000 ድሮንም የቤጂንግ ወታደራዊና ሎጂስቲክ ትራንስፖርት አብዮት ማሳያ ተደርጎ እየተነሳም ነው። ግዝፈቱ ከድሮን ይልቅ አነስተኛ አውሮፕላን የሚያሰኘው CHYH 1000 1000 ኪሎ ግራም ወይም 1 ቶን የመሸከም አቅምም አለው። ይህም ለወታደራዊ ሎጂስቲክና ለአስቸኳይ ድጋፍ ማመላለስ ተመራጭ ሰው አልባ ድሮን ያደርገዋል። CHYH 1000 ያለማቋረጥ ለ10 ሰዓታት መብረር የሚችል መሆኑም በሩቅ ስፍራዎች ለሚካሄዱ ወታደራዊ ተልዕኮች ሎጂስቲክ ለማድረስ ያስችለዋል ተብሏል። የቻይናው አዲስ የትራንስፖርት ድሮን እስከ 8000 ሜትሮች ከፍታም መብረር ይችላል። ይህም በተለያየ የአየር ንብረትና ከፍታ ተልዕኮችን መፈጸም ያስችሏል። በአጭር መንደርደሪያ መነሳትና በፍጥነት ማረፍ መቻሉም በአስቸጋሪ መልክዓ ምድር ጭምር ሎጂስቲክ ለማድረስ ተመራጭ እንደሚያደርገውም ተገልጿል። ድሮኑ ለመጀመሪያ ጊዜ የታየው በዡዋይ በተካሄደው የ2024 የቻይና የአየር ትርኢት ላይ ነው። ከወታደራዊ ሎጂስቲክ ትራንስፖርት ባሻገር ለሲቪል ተግባር መዋል ይችላል መባሉ በወቅቱ ትኩረት ስቦ እንደነበር ግሎባል ታይምስ አስታውሷል። ውድ የቻናላችን ተከታታዮች፣ የዛሬው መረጃችን በዚህ ተጠናቋል። አብራችሁን ስለቆያችሁ እያመሰገንን በዚሁ ተሰናበትን። ሰናይ ጊዜ።